መጫወቻችሁ እኮ ነኝ እኔ፣ መጫወቻችሁ፣ መቀለጃ። Part two ደግሞ ዳልቻ ታሰረ ብለው ደግሞ አሁን ቤታቸው ለጥፈው ነው ፎቶ ደግሞ ይዞ ይዞራሉ። እንደው ማህበረሰብ እንደ ሀበሻ እኮ የዋህ ህዝብ የለም እኮ። በዛ ላይ ደግሞ ምስጥ ነን እኮ፣ ምስጥ ነን እኮ፣ ምስጥ ነን። ሀበሻ ካልታሰር ከያዝንልም ስለሚባል እኮ ነው የሚታሰሩት ሰዎቹ። ወደው መሰሏቸዋል። አይደለም እኮ ሀበሻ። እኔ ፈተንኩኝ እኮ፣ ማን ጠላታችሁ ማን ወዳጄ እንደሆነ እኮ አንድ ምንም ሳልናገር profile ኤ ላይ ለአንድ ቀን ገመድ ባስቀምጥ ልትታለ ደፈት በይ፣ አንቺን ነው ማንቀሽ፣ አንቺኑ ንቅ ሲጤጥ አርጌ ማንቀሽ አንቺን ነው። አየው እኮ፣ አየው፣ አየው፣ አየው እኮ። ሰውን እንዲህ ነው የምትፈትኑትን guys። አሁን እነሱም አያችሁ እችን ስትራቴጂ ተጠቅመው ታሰረ ታሰረ ለልጅና ለላባት እንዲህ ነው የሚሉትኝ። አየው እኮ ቤታ ታንቃ ልትሞት ነው ብለው ሲጢጥ ልትል ሲጢጥ ነው ማድረግሽ አንቺኑ አንቄ መደፋሽ። 6 ዓመት ሙሉ ይሄን ቲክቶክ ቁርቁር ቁስቁስ አድርጌ ከኋላ የመጣ አይን አወጣ በኩርኩም በስቻ አስቀምጥሻለሁ እንጂ ማንም እኔን አያንቀኝም። ማንም ቤታ ልትታነቅ ነው ብለው እብድብድብድብድ ያጫውታቸዋል እስካሁን ድረስ። እና እኛ ላይ ድራማ አትስሩ። መታሰር እንዴ ያው ናዮይም በአንድ ፍሬ ምን ምንቱን እዛ አስረዋት አይደል እንዴ? አንድ አመት ሊሞላቸው ሲል የፈቷትኝ አንድ ፍሬ ልጅ ታስራ ምን የመሰለ ቆንጅዬ ልጅ። አሁን እሷ ልክ እንደ ሳሎን ውሾች፣ አሁን የሀብታም የሳሎን ውሾች አይታችኋል። ከሶፋ ላይ አወርዱም ይተጣጠባሉ፣ ምግብ እዛው ሞግዚት ያበላቸዋል። እንደዛ መሆን ያለባት ልጅ ናት። አሁን ናየው አንድ ፍሬ የምታምር ቆንጆ ልጅ በእንክብካቤ ቁጭ አርጋችሁ በቃ እንደ ሳሎን እንትን እንዲህ ቁጭ አርጋችሁ የምታያት ልጅ ናት። ያሰሯትኝ ምን ሆነች? ተምራችሁ ነው የምትወጡት እስር ቤት። ግን የውሸት ድራማ አትስሩ። የእውነት እንኳን ታስራችሁ የእውነት እንኳን ቢሆን እንትን እንላለን። አትዋሹ። በቃ ይሄ ማህበረሰብ። አንቺ ደግሞ ቤታ 500 ብር ስጭኝ፣ ዳቦ ዳቦ እቃው እቃውን ሲሆን ባልሽን ትጠይቂያለሽ። ገንዘብ ገንዘብ ቤታ ቱጃር ነው የሚመስላችሁ። በቃ በገንዘብ ማዕበል ገላይን የምታጠብ፣ በገንዘብ መዋኝ እንደዛ ነው የሚመስላችሁ። ሀብታም ነው የሚመስላችሁ። ግዴታ የተቀደደ ፓንት ለብሼ መምጣት አለብኝ። የተቀደደ ፓንት ለብሼ እግሬን ክፍት ሳደርግ ወይኔ ፓንትም የላት የኔ ምስኪን ቂጧ የተቀደደ፣ ወይ ደግሞ ቂጧ የተቀደደ እቃ ላነሳ ብዬ ሳላስወግድ ቂጡ የተቀደደ ባለመነጽሩን ሱሪ ማሳየት አለብኝ፣ ድህነቴን እንድታውቁ። ለአይናችሁ እኮ ንጹህ ነገር እዩ ብዬ እኮ ነው ጥብ ያለች ልብስ ለብሼ የሚመጣው። እኔ እኮ ቂጤን የጣልኩ ድሃ ነኝ እኮ። የመጣው የሄደው ቤታ ሀብታም ነው የምመስላችሁ አይደል? ሀብታም ሀብታም ማንን አግኝቼ ለየትኛው ባለስልጣን ገላይን ሸጬ ሀብት የሚመጣው እስኪ ንገሩኝ። ለየትኛው ሀብታም የት እኔ ከቤት አልወጣ እዚያው እናንተ ጋር ነው የምውለው። ጉቺ መሸታ ቤት አለ። ማታ ዳንኪራ ስንመታ እናድራለን። እዚሁ ታዩኛላችሁ። የትኛው ባለስልጣን ነው እኔ ቤታዬ ዶላር ዶላሩን እየተቀበልኩኝ ቂጤን ዘንበጥ ዘንበጥ እያረኩኝ የትኛው ሀብታም ነው? የት አባታችሁ አያችሁኝ? እስኪ ንገሩኝ። ሁሌ ይመጡና ሰው እየከፈለች ነው የምታሰድበው። እኔም አልከፍልም። ማደርገው እላይሽ ላይ ልክ እንደ ቲጂ የማይወረስ ቆንጆ five star ግምድ ብትብትብትብት አድርጌ ላይሽ ላይ ቅብርር እያልኩ ወንበር ላይ እንዲህ እየተንከራተትኩ ነው የምታይ። ከፍዬ ለምን አባሽ አሰድብሻለሁ አንቺን? በገዛ ገንዘቤ በዛው ገንዘብ የሆነ ነገር ከፍቼ እድሜ ዘላለምሽን እየዬ እንድትይ አላረግሽም እንዴ? መሰደብ እኮ አይጠበቅባችሁም። የሰው ለውጥ እኮ ነው የሚያቃጥላችሁ እኮ። ሰው ሲለወጥ ነው የሚያንገበግባል። ሰው ሰውነቱን ሲከሳ ያንገበግባችኋል። ሰው የሆነ ነገር ሲለብስ ያንገበግብ። በልብስ እንኳን እኮ ትጣላላችሁ እኮ። ይሄ ልብስ እንትና ለብሷል እንትና ዓለም ላይ ያ ሰው ብቻ የሰራ ነው የሚመስላችሁ። እናንተን ማንገብገብ በለውጥ ብቻ ነው። ሰውን እየላኩ እየከፈልኩ የማሰድብ እላይ ላይ የሆነ ነገር ክፍትፍት ታደርጋለሁ። እላይ ላይ የሆነ ግዝዝት ታደርግ ገዛች ቆጣሪ ያደርግሃለሁ። ልክ የመብራት ቆጣሪዎች አሉ፣ እንደነሱ ቆጣሪ ነው የማደርግህ። ምን አሰዳደበኝ ካንተ ጋር? ቆጣሪ ትሆናለህ። በቃ ተቆጣጣሪ፣ ንብረት ተቆጣጣሪ ክፍል አድርጌ ቁጭ አደርግሃለሁ። እንዲህ አልጋ ገዝ፣ መኪና እንትን ገዛ፣ ቤት ገዝ እንዲህ እያልክ እንድትቆጥር አድርጌ በራስ ህመም ታመ ድብን ብለህ እንድትሞት አደርጋለሁ። ለምን አባ ነው የምከፍለው? ለዚህ ሁሉ ቱጃር ነኝ እንዴ? እኔ ቱጃር ነኝ እንዴ? ልክ አለች አንድ ደግሞ እቺ ሆድና ቂጧ የማይለይ፣ ሆድና ቂጧ፣ እስኪ ቤታይ ረጋቤ፣ ሆድና ቂጧ የማይለይ ሴትዮ አለኝ። መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ፣ መረጃ አለኝ። የከፈለችበት መረጃ አለኝ። እኔ እኮ ይሄ መረጃ ማህበረሰቡ ጅል አረጋችሁት አይደል? አጃጃላችሁት።
እኔ ነገ መጥቼ ማለት ነው ዝም ብዬ የውሸት እንትና እኮ እንትናን ገላለች ገላለች በቃ ገላለች፣ በዛው ነው የምትይዙት። መረጃ የሚባል አትጠይቁም። አሁን ትናንትና ኩዊን ቤት ኩዊን ማን ቤት ነው ፊሽካ የምነፋው ጋር እሷ ጋር አውሽ የሆነ ሰው ገብቶ መረጃ እስኪ አምጪ ቢላት ወርቄን ደስ ይለኝ ነበር። መረጃ አለ፣ መረጃ አለ አለ ሰው እያስከፈለኝ በቃችሁ፣ አትሳሙኝ ማሮቼ። አዎ ወርቄን አይታችኋታል። መረጃ አለኝ እያስከፈለኝ ደግሞ እነዚህ ያረጡ ያረጡ ናቸው ከኔ ጋር ነገር የሚፈልጉት። አሁን አይነው አውቃችኋለሁ። በኋላ comment ላይ ልጅ ነኝ እያልሽ ነው አንቺስ ልጅ ነኝ እያልሽ ነው እንደምትሉኝ አውቃለሁ። ፌስቡኮች ይሁን በሉኝ። ምን አባቱ ለ2 ቀን ነው ትሰድቡኛለች፣ ይረሳል፣ አዲስ አጀንዳ ይመጣል፣ አለፈ። ተለማመድን እኮ አሁን ተለማመድን እንጂ ገብርኤልን እውነት ለመናገር ልጅ ያላቸው የሚመክሩኝ የሚወዱኝ አሉ። ክፉ አልናገር አሉ። በትክክል ልጅ ያላቸው ብዙ የወለዱ ምናምን። እነዚህ ደግሞ አንዳንድ የወለዱ ናቸው። አንድ አንድ ፍሬ የወለዱ ናቸው። አላስቀምጥ ያሉኝ page ኣቸው ገብታቸው ብታያቸው አንዳንድ ፍሬ ልጅ ነው ያላቸው። በቃ ሊያስቀምጡኝ ያልቻሉትኝ እናንተ ናችሁ። እናንተ አንድ ቀን እናንተ ላይ ሄዳለሁ፣ ጠብቁኝ። ጊዜውን አይደለም፣ ጊዜውን አይደለም፣ እንተያያለን። የሆነ ሰው ደግሞ share አርጋ ሁሉንም ቀጨብጨብጨብ አርጌ አውርቼ ናሆምን አስገባዋለሁ። የሆነ ቪዲዮ ላካችሁልኝ፣ የላካችሁልኝ ሰዎችንም block አድርጌያለሁ። እናንተ አህዮች፣ በእሷ የሚናደድ ሰው ካለም ራሱ ጤነኛ ሰው አይደለም። የሆነ አይታችኋል። ኩማ የሆነ ጥያቄ የሆነን ሰው እየጠየቀ የሆነ ሰው የሆነ ነገር የመለሰው እና በእሷ የሚናደድ ሰው አለ። ክርስቶስን በእሷ ላይ በቁም ነገር ተናዳችኋ እንዴ? Like እኔ አንዳንዴ የምትናደዱበትን ሰው ለይታችሁ አታውቁም። Like የምትናደዱበትን ሰው ለይታችሁ አታውቁም። እኔ አሁን ለምሳሌ ይሄ በቃ ለልጆቹ ክብር ያለው፣ በቃ ልጆቹን በሀሺሽ በአረቄ በመጠጥ ምናምን ያልተቀበለ ያልተነጠቀ ሰው ምናምን በቃ ያለ አይደል በራሱ የሚተዳደር ምናምን ጸዳ በዳ ያለ life ያለው ምናምን ሰዎች መጥተው እንደዛ ቢሉኝ ለምን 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 ብዬ ራሴ ልጠይቅ ያደርገኛል። አርሲ ልክ እንደ ሀገር ቤት በት መሬት ላይ እንደሚጠበጠበው አራቸውን ግድግዳ ላይ የሚለቀልቁ ሰዎች መብታቸው ነው። በመጀመሪያ ደረጃ መብትና ግዴታ የሚባል ነገር አለ። አንድ ሰው ከሰደበኝ ለስድቡ ምላሽ መስጠት እችላለሁ። ፍላጎቱን ደግሞ ማክበር አለብኝ። ጸዳ ፍላጎቱን ማክበር አለብኝ። የሰው ልጅ እኔ እኮ አሁን እኮ ልንግባባ ያልቻለ ይሄን ነው። የሰው ልጅ የመረጠውን የፈለገውን ማድረግ ይችላል። ሁሌም ከእናንተ ጋር ጥሌ ምንድን ነው? መብቴን አክብሩልኝ፣ ግዴታዬን ደግሞ እኔ ልወጣው ነው የምላችሁ። መብቴን አክብሩልኝ። መብቴን ልታከብሩልኝ ያልቻላችሁ ብዙ ሰዎች አላችሁ። እና አሁን አንድ ሰው ተነስቶ እንትናንም ወደ መብቱ ነው፣ ሲሰድበኝ ግን አስታጥቀዋለሁ። ከዛ በተረፈ ግን መብቱ ነው እና ደግሞ በዛ ሰው የሚናደድ አይኖርም በእርግጠኝነት። Thank you። ወይ በኋላ ስብስብ አድርገዋለሁ። ታመም ያለው እኮ እኔ እኮ ነገር እናንተ ናችሁ እኮ ነገር የምታመጡብኝ እናንተ ጸዳ በዳ ያዛችሁት እችን ቃል። አይ record ተደርጓል። አይ አባቴ ወይ አቤቱ አምላኬ፣ አሁን ያወራሁት ወሬ ፎቶ ለጥፈው ገስጠው ቤታ እያነበነበች ነው የምለቀቀው። አቤት አምላኬ ወይ ከዚህ ማህበረሰብ ኧረ ድንግል ማርያም በቀሚስ ሸፍኝ እመቤቴ። ኧረ ከዚህ አይን እንደው ከዚህ አይን ከበዛብኝ አይን በቀሚስ ሸፈን ናርግኝ እመቤቴ። ወይ ይኸው ደጋግመው ይጽፉታል። ምን አለ ባላየ ብታልፉት። ፊት ለፊታቸው አልናፈጥም። እስኪ ተጎስቁሷል አፍንጫ ውስጥ። አውሪ ቤት ታወራለሁ። ቀጣይ ማን አለ? ትናንትና ድብልብል ብዬ ተኝቼ ነበር። ምን አይነት አዲስ ወሬ አለ ንገሩኝ። እናንተ አንድ ነገር ልንገራችሁ በዚች አጋጣሚ ማለት ነው። ምንም ከቲክቶክ ጋር የሚያገናኝ አይደለም። እሺ ስሙኝ፣ ነገር እንዳፈልጉኝ ሰዎች ማለት ነው። ምንም ሳይኖራችሁ ስላችሁ ለምሳሌ ወይ ተመልካች ሳይኖራችሁ መልስ እንድትመልሱልኝ ነው የምፈልገው። ወይ ተመልካች ሳይኖራችሁ ወይም በቃ ወይ ራሳችሁን ሳትጠብቁ ምናምን እያላችሁ ሰዎች ቢወዷችሁ፣ ቢደውሉላችሁ፣ text ቢያደርጓችሁ ምናምን ከእናንተ ስር የማይጠፉ ቢሆንና እናንተ ደግሞ ራሳችሁን ስትለውጡ፣ ራሳችሁን ስታሻሽሉ፣ ሲያምርባችሁ፣ ሰው ሲያውቃችሁ ምናምን ከሰው ስትግባቡ እነዛ ሰዎች ቢርቋችሁ ምንድን ነው? መልስ ስጡኝ። Thank you። የህዝብ ልጅ ነኝ ስል ብዙ የሚናደድ አለ። ያ ምንም ማድረግ ንገሩኝ፣ ምንድን ነው?
በማርያም ንገሩኝ። ያኔ ሰው ባልነበራችሁ ሰዓት ምናምን ከስራችሁ እየቀረቡ 7 ሰዓት 8 ሰዓት በስልክ የሚያወሯችሁ ምናምን የነበሩ ሰዎች ዛሬ እናንተ የሆነ በቃ አለ አይደለ ሁሉ ነገር ሲስተካከልላችሁ ምናምን ለምንድን ነው መራቅ የሚፈልጉት ምናምን ባህሪያቸው የሚለወጠው? ተይዣለሁ። ይቅርታ ፊት ለፊታችሁ ተገለፈጥኩ። Sorry እሺ ማሮች። እኔ ታዝቤ ነው ታውቃላችሁ፣ በጣም ታዝቤ ነው ሰው ማለት ነው። ታዝቤ ነው። ለዛ ነው እንደናንተ ልንገራችሁ ብዬ ነው። እመቤቴ ኧረ ተይዣለሁ። በቃ ገባኝ፣ አነበብኩትኝ። እሺ እሺ እሺ፣ ማርያምን እሺ፣ አነበብኩኝ። እሺ ለምን እንዳልኳችሁ ታውቃላችሁ? ድሮ ከእናንተ ጋር ተጨቃጫቂ ባህሪያችሁን እኔ ያው ባህሪ አይለወጥም። ምናልባት ስድብ ቀንሻለሁ እንጂ ድሮም ባህሪ ነው፣ አሁንም ባህሪ ነው። እኔ ድሮም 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 ልጅም ሆኜ እኔ ጤነኛ ሆኜም አላቅ ጭንቅላቴ እንዲሁ እንዳበድኩ ነው ያለሁት። እና ጭቅጭቅ ሰልችቶን ነገር ሰልችቶን ሲሏችሁ ይገርማቸዋል። የድሮ ባህሪ ነው፣ አሁንም ያለው ባህሪ ነው። እኔ ነኝ እንደውም እኮ መኩራት የነበረብኝ። እኔ እኮ ግርም የሚለኝ እኔ ነኝ እኮ መኩራት የነበረብኝ። እኔ እኮ ድሮ ዋትሳፕ ላይ ምናምን ወይ ቴሌግራም ላይ ስሰዳደባቸው ወይ ምናምን የነበሩ ድሮ አስታውሽ እንኳን እንትን ካሉ እኔ እግዚአብሔርን ቅብርር አልልም። እንደዚህ ደህና ነሽ እንደ በቃ እንደ በፊት ነው ማወራው ምናምን ባህሪ like አለውጠው ሰው አወቀኝ ብዬ አለውጥ ምናምን ክርስቶስን ሰው አወቀኝ ምናምን ብዬ ባህሪን አለውጥ ያችሁ ቤታ ነኝ። እኔ ሳልለወጥ እነሱ የሚለወጡት ምን ጉድ ናቸው? ማን ቆርጦብኝ ነው? አንዱ አንዱ ሙጀሌያም ነው እሱም ሰው ሆኖ የትግረኛውን ሹገራ ሹገራ አየሽው? አዎ ወይኔ live ላይ ነኝ። You guys ይኸው ክፉ ሲያወሩኝ ጡም ጡም ጡምጡመይ ጡምጡመይ እዋይ እዋይ ጡመይ እዋይ ጥምዝ ጥምዝዝ እዋይ ጥምዝዝ ነገ ልታስፖስቱኝ ነው። አልፈልግም። እናንተን አምኜ አልፈልግም። No ናሆምን ጥሩልኝ። አልፈልግም። እምቢ እምቢ። ጥምዘይ ጥምዝዝ ጥምዘይ ጥምዝዝ። እኔ ለመጀመሪያ ጊዜ በትግርኛ ሽጎራ ስሰማ ሰምቼ አላውቅም። እናንተ በስመ አብ ወልድ እንደዛ ነው እንደሚባባሉት። አዘርጥጥ አዘርጥጠይ አዘርጥጥ አዘርጥጠይ ዘርጥጠይ አዘርጥጠይ ውይ አዘርጥጠይ እዋይ እዋይ አዘርጥጠይ አባቴ ሆይ እነሱ ያለው ያላፈሩ እኔ ለምን አፍራለሁ? እኔ ለምን አፍራለሁ? አነካኩኝ አነካኩኝ ብቻ። እኔ እኮ አሻንጉሊታችሁ ነው የምመስለው እዚህ ተዘብዝፌ አነካኩኝ። ናሆምን ጥሩት። ናሆም እኮ text አድርጎልኝ ነበረ ትገቢያለሽ ብሎ። ማን ነው? አረ ወንድ ነው guys። እኔ እኮ ታስቁኛላችሁ። አንዴ ናሆምን ሰውዬ አጅሬው ገብቻለሁ እኮ ማለት ላኩለት ምናምን ስል መምጣት አልፈልግም ከእሷ ጋር አልጫወትም ብለዋልና በቃ ተፋቹ ምናምን አሉኝ። እውነት ነው አላላችሁ? እንደዚህ ግን የቀልድ የቀልድ ከዚህ ልጅ ጋር ፍቅር እንዳይዘን ጥሩ አይደለም። ደግሞ አሜሪካ ለመምጣት ነው እሱ መቼስ የሚንከባከበኝ ነው። አሁን አትመጣት አሜሪካ እንደሆነ እኛም ለእኛም ራሱ ጠባናለች። ሰውየው እያባረረ ነው ያለው፣ ሰው እየቀነሰ ነው ያለው። እንኳን አንተ ተጨምረህበት እኛም ራሱ ኢትዮጵያ ቦታ ፈልጉልን። ኢትዮጵያ በቅርብ መምጣታችን አይ እንደ ኢትዮጵያማ ትሄጃለሽ ቢለኝ ራሴም ያቺ በ profile ባንጠለጠልኳት ገመድ ማታ ታንቄ ነው የምታየኝ። ራሴን ሲጥ አድርጌ ወይ ደግሞ plane ውስጥ በጨርቅ ራሴን እንቅ አድርጌ ነው የምገለው። ኢትዮጵያ አልመጣም እንዴ! እንዴት ሆኖ እንቅ አድርጌ airport ውስጥ እዛ ምን ነው plane ውስጥ በጨርቅ ራሴን ስጢጥ አድርጌ እገለዋለሁ። አይሆንም። የጅብራት ልታረጉኝ ክትፍትፍ። ለምን የኔ ፍቅር እያየሽ አይደል እንደ ኢትዮጵያ ውስጥ ያለው ለምን የሚል እኮ በዛ ማሮቼ። እንዴ አንቺ ኢትዮጵያ ውስጥ ብሄድ ክትፍትፍ እንደሚያደርጉኝ ሳታውቂ ቀርተሽ ነው። ናኦም ይመጣል አይመጣም? ክትፍትፍ እንደሚያደርጉኝ ሳታውቂ ቀርተሽ ነው። ተይኝ እስኪ ማሪ። ዳልቻ ታሰረ። እናንተ ተበቃ ሰው ታሰረ ስትባሉ በቃ ይዛችሁ ሂዱ ወሬውን ሁሉ። እኔ እኮ ነግራችሁ ነበረ። ምንም እስርም ምንም ነገር የለም ብያችኋለሁ። ድራማ ነው በቃ። ማህበረሰብ ተጫወቱበት። ታሰረ። እኔ እኮ አሁን እነ ጆን ዳንኤል እንትን ሲባሉ የእነሱ ጊዜ እንዲህ ነበር እንዴ guys? አዎ ቆረጥኩ ጸጉሩን። ድራማ፣ አረ ድራማቸው አያልቅም። አይዞ ፈላጊ ህዝብ እንደው መጨረሻው ይጫወቱበት። ተመልሰው እዛ የት አለ ናሆም ይመጣል ወይንስ ሉጣ? እኔ እኮ እንደምናፍቃችሁ ስለ የሆነ ሰው ቆይ ስሙ እናንተ ይኸውላችሁ የሆነ ወሬ ላወራ ነበር፣ ግን please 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 ፎቶ አትለጥፉ። እኔ ያስጠላኝ ነገር recorder ኦች ዝም ብላችሁ አትለጥፉም። ፎቶ ትለጥፋላችሁ አብራችሁ አያይዛችሁ ማለት ነው። የሆነ ሰው አይታችኋል፣ ታዝባችሁልኛል። እኔን ለማጋፈጥ እኔ ልንገራችሁ የእውነት ጀግና የሚለኝ አሁን የሆነ ደፋር ነሽ የሚለኝን ሰው አውቃለሁ። ደፋር ነሽ እያለም ደግሞ thank you ፍቅር ገደል የሚከተኝንም ሰው አውቃለሁ። ገብቷችኋል? ስም እንዳትጠቅሱ ገብቷችኋል? አሉ። አሁን ለምሳሌ ቤታዬ ጎበዝ እንዳትፈሪ ምናምን ምናምን የሚሉ የእውነትም አሉ ከልባቸው። አንዳንድ ሰዎች ደግሞ አሉ የእናንተ quality የእናንተ ነገር እንዲወድቅ ምናምን ብለው ምናምን እንትን እንድትሉ ብለው አውቀው ጀግና ወንዳታ ምናምን ምናምን ይሏቸዋል። እናንተ ፊት ለፊት ያጋፍጣሉ፣ ፊት ለፊት ያጋፍጣሉ። እና ተነቃቅተናል። በእኔ አትጠቀሙ፣ በእኔ አትጠቀሙ። እሺ ማሮቼ ይቅርታ ረስቼው ፊታችሁ ተናፈጥኩኝ፣ ግን ዝርግርግር እያለ አላያችሁትኝ። ምን ላርግ? ሶስቴ አራቴ ተደበቅኩኝ። ከዛ ሳስበው ቤተሰብ ነን፣ ብናፈጥም ብበላም አጥንት ብቧጥጥም ያዩኛል፣ ቤተሰብ ነን ብዬ ነው። ይቅርታ ማሮቼ ማሩኝ። አይ ነገ ይቅርታ ቪዲዮ መስራቴ ነው። ነገ ይቅርታ ቪዲዮ መስራቴ ነው። አይ መከራዬ፣ እቺ ንፍጣም ዝርክርክ። አይ ጉዴ ፈላ። ከአሁኑ ይቅርታ ብያለሁ። አሞኝ ነው እኮ ጉንፋን ይዞኝ እንዴ። እና ላይ እንደዚህ ሲመጣ እንትን ልበል እብድ አልመስልም እንዴ? ቲጂ የምትሉ ቲጂ ገብታለች፣ ጥሯት እስኪ። የናሁም ሚሽት፣ ሚሽት አይባልም ሚስት ነው ቆንጆ ሚስቱም አይደለም ግን okay። ይመጣል አይመጣም? Guys ንገሩኝ። የመጨረሻ ናሁም ይመጣል አይመጣም? ለምንድን ነው text የሚያደርገው ታዲያ? ገብቻለሁ ነው የሚለው። ችግር ላይ አይ ነው ችግር ላይ ናት እኮ በምን ላግኛት? ቲጂ አገልግል አስማ እስኪ ቆይ በእናታችሁ በእናታችሁ ትክክል አይደለችም እኮ እመቤቴ እኔ እናት ቲጂ በአማርኛ ነው የተጻፈው guys። ቲጂ አገልግል አገልግል አየዋትኝ አገኘዋት። እኔ እኮ ንግግር አልችልም እኮ። Guys ቲጂ አገልግል ምን እየሆነች ነው ያለችው? ንገሩኝ። ቲጂ ቲጂ ብላችሁ ጽፋላችሁ። ዝም ብል ደግሞ ባላይ ያለፍሽ ትላላችሁ። ቲጂ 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 አገልግል ማን ጋ ነው የተጫወተች ያለችው? Guys ከማን ጋ ናት? Guest ላይ ናት። Guest ላይ ናት። እስኪ ቆይ ላንብብ። እሺ ንገሩኝ። ቲጂ አገልግል እ ወታለች። Okay አይ ነው ከሰረች። ሰማሁ እኮ ማርያም። ግን አንዳንዴ life በጣም ከባድ ነው። እውነት ባላሰባችሁበት መንገድ ነው የሚሄደው። እጣ ፈንታው አሞኛላ። ከእናንተ ጋር እንዴት ልዳረቅ ነው ዛሬ? እሺ gift gallery ላስተካክልና እጣ ፈንታ እናጫውታለን። እሱ ይሻላል። እና ደግሞ የሆነ አንድ ጨዋታ እወቁት አትወቁት አላቅም። ኢትዮጵያ ውስጥ እዛ ድሬዳዋ እንጫወተው ነበረ። ደስ የሚል ጨዋታ አመጣላችኋለሁ። እሺ እሱን ጨዋታ አለች ቤታ ወርቅሽ ወርቅሽ ከየት አያችኋት እናንተ? መቼ ዕለት የተቀደደ ሱሪ አድርጌ ነበረ። እመቤቴ ታይቷ ተቀደ ወይኔ ልብሴ ተሳበ። መቼ ዕለት ማለት ነው። ወይኔ ወይኔ ልብሴ መቼ ዕለት የተቀደደች ምን እንዴት እንዳወቅ ታውቃላችሁ? ጉቺ ቤት guest ላይ ቁጭ ብዬ ከዛ እንዲህ ተኝቼ ምን እጄን እዛ እንደሰደደኝ አላውቅም። እጄ እዛ ሲወስደኝ ቅድድ ብላለች። መድኃኔዓለም እያሰባችሁታል። Live ላይ ቢሆን እንደዛ የተቀደደችው። በዛ ላይ ደግሞ ደመቅ ሞቅ ያለ ቡታንታ ነው ያደረኩት። እድሜ ልኬን ሰድቡኝ ነበረ። ቡታንታዬ purple ቡታንታ፣ ወይን ጠጅ ቡታንታ፣ ድምቅ ያለ ወይን ጠጅ ቡታንታ አድርጌያለሁ። አስባችሁታል? ቢታይ እመቤቴን ቅድድ ብላ ጥቁር tight ምን እንደቀደዳት እዛ ቦታ አላውቅም። አሁን እሱን ቡታንታ ቢታይ በቃ እድሜ ልኬን ፓንቷን አስጥታ ሜዳ ላይ እያላችሁ ትሰድቡኝ ነበረ። እግዚአብሔር ግን ጉቺ ቤት አደረገልኝ። አዎ ጉቺ ቤት አደረገልኝ። እግዚአብሔር ይመስገን። ቆይ ልንገራችሁ እናንተ እዚህ ሀገር ቆይ ያሳያችኋለሁ። የሆነ እንደ trend አድርገውት ነበር ማለት ነው። ይሄ ኢንስታግራሜ ላይ የለበስኩትን ልብስ ማለት ነው። ያው heel ምናምን heel ጫማ ብዙ ስለማልወድ ነው እንጂ ለብሰውት ነበረ። የዛሬ ወር ላይ በጣም በቃ ብዙ ሰዎች ለብሰውት ምናምን ነበር። አሁን እሱን ልብስ የ1990 ምናምን ነው። አንዲት ልጅ አለች በጣም በጣም የምትጠላኝ፣ ፌስቡክ ላይ ትልቅ page ነው ያላት። ሁሌ ነው የምትለቀኝ። ሁሌ ግን ዋሳኝ ለመጀመሪያ ጊዜ ፌስቡኮች ወደድኳችሁ። ቅጥቅጥ አድርገው ሰደቧትኝ እና ራቁቴን ስሄድ ነው ወይ ስልጣኔ? እስኪ ንገሩኝ። እንደዛ ነው የምትፈልጉትኝ? እውነት ሀሳብ ሆነብኝ። ይሄ ማህበረሰብ እርቃን ነው የምትወዱት አይደል? ሴት ልጅ እንደዛ ረዘም ያለ ስትር ያለ ነገር ስትለብስ፣ እኔም እኮ አውቄ እኮ ነው የአለባበሱ ምናምን እና ደግሞ እንደዛ አበባ ቦታ እያሸተቱ ምናምን የድሮን የተነሳሁት እኮ አውቄ ነው። Even ፎቶ ካያችሁ በጥቁር ፎቶ ምናምን ያደረግኩትኝ የድሮ style እንዲሆንልኝ ብዬ ነው። እና ራቁት መሄድ ነው ወይ ስልጣኔ? ራቁት ከሆነ ራቁቴን እሄዳለሁ። ንገሩኝ ማሮቼ። እኔ አሁን ማውቀው በእስልምናም በክርስትናም የሰው ልጅ ራቁቱን ከሚሄድ ስትር ብላ ሴት ልጅ የምታምር ነገር ስትለብስ እናንተም ትከበሩበታላችሁ። ቆይ አንዴ ቻርጅ ላክ ንገሩኝ እስኪ። አቦ ቲጂ ቲጂ አበሉኝ ላኩኝ፣ አትቀበልም። ምንድን ነው ዛሬ ደግሞ ታይቱ ተቆራርጦ የተቀመጠብኝ? ምንድን ነው ቲጂ ቲጂ የምትሉኝ? አዩ አውቀውታ ዳልቻ ታሰረ እያሉ 80 ጊዜ ይጽፋሉ። እና እኔ ላስፈታው ግን ድራማው ግን አልተመቻችሁም። አሁን እስኪ እግዚአብሔርን አሁን እኮ ባወራ እኮ ችግር ነው። የሆነ አርቲስት ልጁ ሞተ ሲባል የነበረው ድንጋጤና የእውነት ነበር ያ ድንጋጤ። የአሁኑ ደግሞ ዳልቻ ታሰረ ሲባል ዳልቻ ታሰረ ምናምን ቆይ እሺ ቆሎ ቁርጥም ድራማቸው አያልቅም። እኔ አሁን ለምሳሌ ጓደኛ የታሰረ ቢባል ቆይ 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 ብዬ mute አድርጌ ደውዬ አጣራለሁ ምናምን እንጂ እዛቸው ጋር እውነት ታሰረ ምን አብረው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ እየተባባሉ እየተፖሳሰቱ ምናምን እዛ ጋር ከዛ ከሰው ተሰምቶ ማለት ነው። ድራማቸው እኮ እንደው ሲጥም ይሄ ማህበረሰብ አታሉትኝ። ከዛ እዛው ጋር ወይ ወይ ኧረ እስኪ ወይ ቱቱዬ እስኪ አምጪው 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 እስኪ ወይኔ ታሰረ እንዴት ምናምን ሆነ እሺ እሺ ምናምን ቆይ እናጣራለን። ቆሎ ቁርጥም ቁርጥም። ኧረ ሙዳት ተያዙብን ይሄ ማህበረሰብ። የእውነት ቢሆንማ ስለሚያውቁት ድራማቸው ነው እንጂ ባይሆንማ mute ይደረግና የእንትና ልጅ ራሱ ሞተ ሲባል አደነጋገጡን አይተነው mute ይደረግና hello ይደወላል፣ ይጠየቃል ምናምን። ለምን ወንድሜን የትዝታ ምናምን እየተባለ ምሳ እየተበላ አብሮ እየተደወለ ይህንን ህዝብ መጫወቻ አታርጉትኝ። እመቤቴ እኔ አሁን ጓደኛዬ ሰው ታሰረ ቢባል ወዲያው ድውልውል አድርጌ ነው እንጂ የማጣራው እዛ ጋር ቆሎዬን እየቆረጠምኩኝ ምናምን ምናምን ቀለል አድርጌ ላልፈው። ወይ እዛው ድራማችሁን ተጫወቱ የምትጫወቱት ላይ እኔ ቤታ ነኝ። ኦ voice ልኳል። ድራማማ ስትወዱ እንደው የዚህ ማህበረሰብ ለነገሩ
አሬ ማን ሙት እንደዛ አላልኩም። ሲጀመር አንቺ ጤነኛ አለሽ እንዴ? እኔ እንደውም ስገባ ቤታዮ ሴት አለች። ምን ሆና ነው አልተሻላትም ወይ አመማት እንዴ? በጣም ነጭ ሽንኩርት አፍንጫዋ ውስጥ ክተት፣ በግራ ብብቷ ደግሞ ግራዋ ትያዝ ምናምን እያልኩ ነበረ። ደግሞ ስትደውይ እዛኛው ስልኬ ላይ ስለሚጠራ ለዛ ነው እንትን ያላልኩት። እሺ አይዞሽ። ደግሞ አሁን game ላይ ነኝ፣ እመጣለሁ።
ጭራሽ ግራዋ በብብቷ ተያዝ። ግራዋ ምንድን ነው? ግራዋ ሲጀመር በብብት የሚያዘው እንዴ? አንድ ሰውዬ ጤነኛ አይደለም እንዴ? ግራዋ ከመቼ ጀምሮ ነው በብብት የሚያዘው? ይታጠንበታል እንጂ ማን በብብት? እኔ እኮ ቡዳ በላኝ አላልኩም። ግራዋ በብብቴ አፍኝ የሚሄደው ጉንፋን ያዘኝ ነው ያልኩ። የነጭ ሽንኩርቱ ይሁን አፍንጫ ውስጥ ተከተዋለሁ። ምን ችግር አለ? ነጭ ሽንኩርት ስንት ቦታ ይገባል። ግራዋ ግን ብብት ውስጥ ምን አይነት ጤነኛ ነህ ግን? ትመጣለህ አትመጣም? ለወጣ ነው እንዴ? ግራዋ በብብቷ ትያዝ። ማን የትኛው ህግ ነው? ቆይ አቤት የኢትዮጵያ ስሙኝ፣ እዛ ድሬዳዋ ያለው አዲስ አበባ ምናምን ምናምን ያላችሁት አላውቅም እንዴት እንደሆነ። ሆዴን ያመኛላ። ድንገተኛ እንደዚህ በቃ ቁርጥ ያለ ማቋረጥ ሲቆርጠኝ ምን እንደሚያደርጉ ታውቃላችሁ? ሽሮ ይመጣል፣ ሽሮ ይበጠበጣል።
ከዛ የበር መሀል ላይ የበሮች መሀል ጠርዝ አላ፣ ጠርዙ ላይ በቢላዋ ይፈቀፈቅና ይገባል። ክብሪት ይመጣል። ክብሪት ይጫራል። እሳት ውስጥ ይገባል። ጠጩ ትባላላችሁ። ድርግም አድርጋችሁ ትጠጣላችሁ። እውነት ለመናገር ሆዳችሁ በአንድ ነው ቀጥ ብሎ የሚቆመው። ግን ማን የነገራችሁ? አሁን አያቴ እንጥሌ ሲወርድ እንጥሌን ባሳያችሁ፣ እንጥሌ ታውቁታላችሁ አይደል? የሴቶች እንትን ነው የሚመስለው። እንጥሌን አያችሁ? ረጅም ቀጥ ነው ያለው። ቶንሲል ምናምን ሲይዘኝ በጣም ነው የሚወርደው። አመድ በሎሚ አድርጋ እዚህ ጋር መሀል አናቴ ላይ ታስቀምጣለች። ከዛ እንጥሌ ትመለሳለች። እንዴት ነው የሚያውቁትኝ? እመቤቴን እንዴት ነው የሚያውቁት? ቲጂ ኧረ እንዴ ሊያሳብዱኝ ነው። እነ አላሳየሽም እንዴ? እንጥሌ ሁሉም ያውቃታል። አያችሁ፣ ትልቅ ናት። እንጥሌ ትልቅ ነው። ብዙ ነገር ልን ነበር ተውኩት። ከዚህ ማህበረሰብ ጋር እኮ ቀልድ አያውቅም። ቲጂ guys፣ ቲጂ አገልግል ትሉኛላችሁ። እመቤቴን invitation ኑ off ነው። ምላስ ነው የሚያክለው። በጣም ትልቅ ነው። እዚህ ስለደበረኝ እንጂ ከፍቼ ባሳያችሁ እንጥሌ ምላሴ ጋር ይነካል። ያቺ ነገር ትልቅ ነው። እኔ ምን አባህ አቅልሃለሁ? ባለጌ አሳዳጊ የበደለ አኬ ማን ነው ደግሞ አኬ? የሙሙ አፍንጫ ያቺን ልጅ እንዴት እንደምቀጠቅጣት ጥርስ አፍንጭቷን። አቤት እናንተ! ቲጂ የለችም ወታለች። አስሬ አጻፉ keyword ውስጥ አስገቢልኛል። ማሪ አውቆ የሚጽፉ ከሆነ ጭንቅላቴ ሊያሳ አኬ ደግሞ ማን ነው? ለነካኩ አኬ ደግሞ አኬ ማን ነው? አኬ እኛ የአሜሪካኑ ነው ወይስ ሌላ አኬ ነው? ምኑን ልጫወት? እኔ እኮ ግዴታ ነው ዳርቻ ቂጡን ወይ ላነብ ነበረ። አበስኩ ገበርኩ፣ አበስኩ ገበርኩ፣ አበስኩ ገበርኩ። ውይ oh my goodness እናንተ ውይ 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 ተሰማ እንዴ ተሰማሽ? ወይኔ እኔ ግን እንደው እንዲህ ሹላፍ እንዲህ ቆይ የሆነ ወሬ ላዳምጥ ነው። አንዴ አንዴ አንድ ጊዜ አንዴ አንዴ። ስሙኝ ስሙኝ፣ ወይኔ እኔ ግን ለወሬ አንድ ቀን ሞታለው፣ ለወሬ አንድ ቀን ሞታለው። ስሙኝ ማሮች፣ አይ ግን አላውራው ይቅር። ውይ እናንተ እኮ ሆዳችሁ አይቋጠርም። ደግሞ ነገ ደግሞ ሄዳችሁ እንትን ስሙኝ ውዶቼ፣ ፍቅሮቼ፣ ማሮቼ የዛሬ ሳምንት deport ልደረግ ስለሆነ 3 ቀን አልመጣም። ምን ታስባላችሁ? ቀጣ ምናልባት ማህተቤ last time ተበጥሷል ላኩልኝ ማህተብ ብዬ ካላልኳችሁ በስተቀር ከአንገቴ አይወልቅም። ምን አባታችሁ ነው? ምን አባሽ አሽሙር ነው የምታወሪው? ከፈለኩኝ ማህተባችሁ የማታስሩ በልቃጣዎች እያልኩ አልናገርም እንዴ? ቅርጭምጭሚታ እንዴ ያማችኋል እንዴ? ሁሉ ነገር በቃ ሁሉ ነገር አሽሙር ነው ለእናንተ እንዴ። መተንፈስ አልቻልንም እኮ ሁሉ ያወራል። አሁን የሆነ ሚስጥር ልነግራችሁ ነበር። ቂጣችሁ ብያዝ አፋችሁ ትንፍስ እያደረጋችሁ እውነቱን እኮ ነው። አንድ ሰውዬ ምን አለ? ሰው ከሀገር ሲወጣ አለ አንጀቱ አይቋጥርም አለ። ጆስዬ honey እንዴት ነህ? መቼ ዕለት እንደዚህ ብል ስም አወጣችሁልኝ። ጆሲ ደህና ነህ? እኔ ደህና ነኝ። አሞኛል ምናምን ነው ምንም ነገር የተቀባባሁት የለም። ታመም ያለው እንድታውቅልኝ ሰላም ነው። እሺ ኧረ አይገባም ጆስዬ። አንተማ እኮ አሸንፋለሁ። ሞተሬ ስልቅጥ አድርገህ ይዘህ ትሄዳለህ። አሸንፋለሁ። አንበሳዬን ስልቅጥ አድርገህ ትሄዳለህ። ምንም ነገር እኮ ከአንተ ጥቅም እኮ አላገኘሁም። ዝም ብዬ ነው ምን እሺ፣ እንዲህ እንዲህ እየገፋክ እየገፋክ አንድ ሞተር ላይ ቢደርስ ጥሩ ነው። አመሰግናለሁ። ያ ሰላቢ ይመጣል አይመጣም?
አሁን ስንት የሆነ ሚስጥር ልታስወሩኝ ነው። የሆነ ወሬ አሁን የሆነ ሚስጥር ባለትዳር ነው የለካው። Shit፣ የ9 ዓመት ባል አለኝ። Stop it ቤታ ረፊ፣ ባለትዳር ነሽ። የቤታ ባል ግን ምን አይነት ባል ነው? እንዲህ ስትሳሳም በቃ thank you። እንዲህ ስትሳሳም ባሌ ግን ምን አይነት ሰው ይመስላችኋል? የ9 ዓመት ባሌ እንዲህ ስሳሳም ናሆምዬን ሳማግጥ ጆሲ እያልኩ ስል ምናምን ምን አይነት ባል ይመስላችኋል? የ9 ዓመት ባል። እኔ 9 ዓመት እኔ ቤታ ስኖር ታየኝ እኮ 9 ዓመት፣ 9 ዓመት። በመሀልማ መለያየት አለብኝ። በመሀል ሳይፈልግ በግዱ ይለያይና ይጠብቀኛል። በድጋሚ እንገናኛለን። 9 5 ዓመት ራሱ ለቆየሁት እኔ ቤታዬ ሆኜ ነው። እኔ ቤታዬ ሆኜ ነው 5 ዓመት፣ 9 ዓመታት ሙሉ ያንን ፊት እየደጋገምኩ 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 9 ዓመት ሙሉ፣ 9 ዓመት። እኔ ዛሬ 9 ዓመት ምን ነው አንተ ሰውዬ የምትልክልኝ? የዛሬ 9 ዓመት ራሱ ምንም አልለመድኩኝም፣ አልለመድኩም ነበር። አሁን ነው እኔ በቅርቡ፣ አሁን ነው በቅርቡ። ወይኔ ልብሴን ቀዳድጄ ጨረስኩት። አሁን ነው በቅርቡ guys። ፖለቲካ ላይ እኮ የነበርኩ ሴትዮ እኔ እኮ ህይወትን አሁን ነው ያየሁት እኮ ማሮቼ፣ አሁን ነው እኮ እያየሁት ያለሁት። ከስንት ዓመታት በፊት ህይወትን አይቼ በመሀል ላይ አጎሳቅላችሁ አሁን እያየሁት ያለሁት እኮ ነው። ያኔ ምኑን አደርጋለሁ? እመጣለሁ፣ እጮኋለሁ። ነገ ጠዋት ምን አለ comment ምን አለ ለእናንተ ልመልስ እመጣለሁ። ዋናውን ስራ አልተኛ፣ ተሸፋፍኜ ለጥ፣ ተሸፋፍኜ ለጥ፣ ተሸፋፍኜ ለጥ፣ ለአጠባያት አለሁ፣ ተሸፋፍኜ ለጥ። አቦ ይሄንን አትስጠኝ ማነ ዴ አውቃችሁ ለምንድን ነው አሁን ሰው ሰላም ሲሆን ሲጫወት አትፈልግ? ይሄንን ይሄ ቅንድብ ላይ የሚሰካውን ነገር አትስጡኝ። እመቤቴን በጣም ነው የሚያስጠላው። እንዴ ለምንድን ነው የማይሆን ነገር የምታደርጉት? ገንዘብን ያዝ። በገንዘብ ለምን ትሰደባል? አላቅም። ዝም ብሎ አናቴ ላይ ሲያስጠላ ደግሞ ወይ ቢያምር ጥሩ። በአጭሩ አሁን እንደዚህ እንደ ጆሲዬ፣ ጆሲዬ እኔ ፍቅር ጆሲ፣ ጆሲዬ ምንድን ነው አንተ ሰውዬ like ዝም ብሎ ነገራ ነገር በቃ ነገር ዝም ስላችሁ አትፈልጉም። በስመ አብ። አንዳንድ ሰው ግን በቃ ዝም ብሎ ሰውን መኮርኮር ይወዳል። አሁን ይሄን ለምን ትሰጠኛለህ? ደህና ነገር አትሰጥም? እኔ እኮ ያለ ምንም እኮ ነገር ነው እኮ እየለፈለፍኩ ያለሁት እኮ። ምንም እኮ አትሰጡም እኮ፣ ቁጭ ብለህ ብቻ ታገጣለህ። ኢትዮጵያዊ መሆኔ እንጂ ሌላ ዜጋማ በሆን ክብክብ አድርገው እኮ ነው የሚይዙኝ። ወይኔ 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 ነው በቃችሁ። ናሁም ወይኔ ረሳሁት። እስኪ ሂዱ ጥሩት። አይ ሰው ነው ብሎ ወይኔ ወይኔ ናሁም ጆሲ ናሆምን ጥራው እስኪ የእኔ ጌታ። ኦ ለምለምዬ በእንትን ላይ እኔ ልላክልሽ መስቀል አልሽ። መስቀል አለኝ፣ ከአንድም 10 መስቀል አለኝ። ክር ነው የሌለኝ። ይሄ ክሩ የለኝም፣ መስቀል አለኝ። እሺ ማሪ ብትልክልኝ አይከፋም። እኔ እኮ አሁን እቃ መቀበል ራሱ እየፈራው እኮ ነው። እቃ መቀበል እኮ ከእናንተ እየፈራው ነው። ምን አውቃለሁ። በኋላ የሆነ እቃ ትልኩልኛላችሁ። እኔ ቤት ታዬ ራቁቴን እንደተወለደ ግልገል ሕፃን ልጅ ራቁቴን መጥቼ ላዩ ላይ አቡ ድድድድድድ እያልኩኝ ብመጣ ማን ዋስትናውን ይከፍላል? ሾካካንሽ እያልከኝ ነው ጆሲ። ማን ዋስትና? እቃ መቀበልም እኮ ፈራው ከእናንተ። እናንተ ድሮ እኮ እኔ ልቤ ዝንቡጥ ያለ ነበር። ሰው አምናለሁ ምንም። አሁን እኮ መሽቁቅ እኮ እየሆንኩ ነው። እቻውን አያችኋት አይደል የሰጠኝ gift፣ እንደሷ መሽቁቅ እየሆንኩ እኮ ነው። ቀን ላይ ሀወይ መሽቁቅ እየሆንኩ እኮ ነው። አዎ እንደዚህ አሁን እቺ እኔ ነኝ። አየህ ሜካፕ ልቅልቅ ብዬ እቺን ካያችሁ እኔ ነኝ። እንደዚህ አሁን ፍቅር እንሁን። እቺ ሾካካ አድርጋችሁኛል። አሁን እኮ ብልጦኛለሁ። እመቤቴ ሰው የሆነ ነገር ሲል ለዚህ አስቦ ነው እንዲሳስቦ ቢሆን እላለሁ። አዎ እቃ የምትልክ ቤታዬ እቃ እንላክልሽ አጣራለሁ። ከውጪ ነው ከውጪ ጸበል ረጨዋለሁ እንጂ ዘንድሮማ ምን አውቄ ምን እንደምታደርጉኝ አብጄ እዚሁ ራቁቴን ብቀርስ። ሀሜት ይዛችሁብኝ መጣችሁ። የሆነ ሰው ስም ጻፋችሁ አየሁትኝ። አላወራም። አታረቂያቸው እ Thank you, thank you። ከቤታ ትክክል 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 በሉ እስኪ። እነ ትክክል አላችሁ። ትክክል፣ አቤት እነ ትክክል እኮ ስወዳችሁ። ትክክል፣ አቤት ትክክሎች፣ አቤት ትክክሎች። በምን ትክክሎችን እንዳየው ልንገራችሁ። እኔ መቼ ሶዲ አይቋጥርም። በቃ ጆሲ፣ በቃ በቃ ከላክ አንድ ሞተር ላክ፣ ካላክ ቶ እንዴ ቁጥብ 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 እያልክ የምትልከው አንዴ ሙሉ ላክ። ስሙ ይማሮች፣ የሆነ ትክክል በምን እንዳወቅኩ ልንገራችሁ። መቼስ እኔ ወሬ አያልፈኝ። ሳሪን ሲሰድቧት የነበሩ፣ ወይኔ አምላክ፣ ሳሪን ደስ ሳሪን ሲሰድቧት የነበሩ ሰዎች፣ ከዛ እኔ ደግሞ የሆነ ነገር ኃይለ ቃል አውጥቼ፣ እኔ እኮ የሆነ እኮ ኃይለ ቃል ማወጣው ነገር አለኝ። የሆነ ሰዓት እኮ ሰው እኮ መሆንበት ሰዓት አለ። ኃይለ ቃሌን ከውስጥ ያመንጭቼ ሳወራ ትክክል ትክክል አሉኝ። እነ ትክክል፣ አይነ ትክክል፣ አይነ ትክክል፣ አይነ ትክክል። Voice አላከም guys፣ ይኸው አላከም። አይነ ትክክል፣ አይነ ትክክል፣ አይነ ትክክል። አዩአችሁ እኮ ሳሬን ሲቀጠቅጧት የነበሩ ሰዎች፣ እኔ ቤታዬ ደግሞ አንድ ቃለ ኃይለ ቃል ስዘራባቸው ትክክል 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 comment ኡ። ስለዚህ ነው የምወዳችሁ እነ ትክክል። አይ እናንተ፣ አይ እናንተ፣ አይ እናንተ፣ ሁሉም ቦታ እኮ ነው ትክክል። አይ እናንተ፣ አየኋችሁ እኮ አየኋችሁ። አልቻልኩኝም። እናንተ እቺ የፌስቡክ ደግሞ እሷ እቺ ሪታ ገብረ ወልድ ነው ምናምን የምትባለው መቶ ምናምን ሺ ያላት ፌስቡክ ላይ ሁል ጊዜ በውስጥ ክር ሁል ጊዜ ፌስቡክ ላይ ስለ እኔ መጥፎ ነው የምትፖስተው። ምን አድርጊያት ነው? ምን አድርጊያት ነው? ባሏን ቀምቼ እኔ እኮ እንደሆነ እኮ ባለጌ እኮ ነኝ። ዝም ብሎ ቤታዬ የኔ ድንብላል ሲለኝ ወይ የኔ ፍቅር ብዮ ሊሆን ይችላል።